ከእሷ በላይ እንደዚህ በሚያምር ሁኔታ የሚወዛወዝ የለም።
የምትገባዋ ሴት ቢያንካ ናት ነው ያልኩ። ፈረንጇ የዛ ፍቅረኛ ናት።
የት? የቱ ጋር?
ቢያንካ።
ወይዘሮ ሲላ ታዲያ እንዴት ነሽ?
እንዴት ነሽ ቢያንካ?
ሜት ትባላለች፣ ጓደኛዬ ናት።
ታዲያስ ቢያንካ ስለ እርስዎ ስለ አቶ ታርታንና ምን ያህል ይሄ ቦታ እንደሚያምር አውርታ አትጠግብም።
እና ተመለሽ ማለት ነው? ለመኖር ነው የመጣሽው ወይስ ስለ ሽርሽር ነው?
አይ ለመንሸራሸር ነው፣ ለጉብኝት ነው።
አዎ።
ታዲያ እንዴት ነሽ? አካባቢው፣ ሰፈሩ እንዴት ነው? አቶ ታርታን ነው አይደል?
ሂጂ ሂጂ ሂጂና ሰላም በይው። ሂጂ።
አቶ ታርታን።
አረፍ በሉ መጣ። ታዲያስ?
አቶ ታርታን ስላገኘው ደስ ብሎኛል። ጓደኛዬ ናት።
በሉ አረፍ በሉ ተቀመጡ።
እሺ እሺ።
ዛሬ ሲላ ትንሽ ተምታቶባት ነበር። አዎ አሁን ደንበኞቻችን የሚያስተናግድልን አስተናጋጅ ደግሞ አንቺ ብራዚላዊት ናት።
ጥሩ ነው።
ግን ከዛ ጋር በረረች፣ ከዛ ጋር በረረች።
ይኸውልሽ ሁሉ ልክ እንዳልሽው ዋንዳ ቱርክ ውስጥ ካለች ከእርሶ ጋር ጭፈራ ቤት ውስጥ ነው የምትሆነው።
እዛ ናት። እዛ እንደሆነች እናውቃለን።
ታዲያ አታስሯቸውም እንዴ? ሁለት ብቻ አይደሉም፣ ሶስት ናቸው። አርያንም እጁ አለበት።
ስሚኝ ሞሪና፣ አሁን እኛ ያለነው ሰው ሀገር ላይ ነው። እዚህ ፖሊስ አይደለሁም። እኔ ላስራቸው አልችልም። የቱርክ ፖሊስ ብቻ ነው እነሱን የማሰር ስልጣን ያለው፣ እኛ አይደለንም። ስለዚህ በቂ ማስረጃ እስከምናሰባስብ ድረስ በደንብ እንከታተላቸዋለን።
አሁን አይሆንም ማለት ነው?
ሞሬና እባክሽ ልብ ብለሽ አዳምጪኝ። አሁን ገና መረጃ እየሰበሰብን ነው። መረጃ መሰብሰብ ደግሞ በጣም አስፈላጊ ነገር ነው። ምክንያቱም ለሰሩት ለእያንዳንዱ ወንጀል ማስረጃ ማግኘት አለብን። ካለበለዚያ ዝም ብለን ጭፈራ ቤት ሄደን ልናስራቸው አንችልም። ለሰሩት ለእያንዳንዱ ወንጀል ማስረጃ ልናቀርብባቸው ይገባል። ገባሽ ሞሬና?
እኔ መሰክርባቸዋለሁ። የዋሌስካ ቃል አለሽ፣ ሌሎቹም ሴቶች ቃላቸውን ይሰጣሉ።
አሰራሩ እንደዛ አይደለም። አዳምጪኝ። የምትሰጡት ቃል በጣም አስፈላጊ ነው፣ ግን በትክክለኛው ሰዓት ብቻ ሲሆን ነው።
ልረዳሽ የምችል መስሎኝ ነበር።
በጣም ልትረጂኝ ትችያለሽ። በጣም። እሺ፣ ስልክ ደወልክ?
ሁሉም ሰላም ነው። ለሚስቴ መልእክት ትቼላታለሁ። እሷን ካናገርኳት ብዙ ጥያቄ ልጠይቅ ስለምችል አምልጦኝ የት እንዳለው ልነግራት እችላለሁ።
ጥሩ አድርጋል። እባክህ አሚር፣ ወደ ካፓዶሺያ በረራ ካለ አጣራልኝ።
እሺ አለቃ።
እሱም ወደ አየር መንገድ እንዲሄድ እፈልጋለሁ።
ሞሬናስ?
ከእኔ ጋር ስለሆነች ምንም አትሆንም።
መሄድ አለብኝ። ቀጥረውኝ ለነበሩትም ጎብኚዎች ይቅርታ መጠየቅ አለብኝ። ነገ ጠዋት ሌላ ጎብኚዎች እንዳስጎበኝ ተቀጥሬያለሁ። አሁን በረራ ካለ በቂ ጊዜ ይኖረኛል።
ዊዛህ ላደረክልኝ ነገር በሙሉ ለማመስገን የሚበቁ ቃላቶች የሉኝም። በጣም አመሰግናለሁ።
ራስሽን ጠብቂ።
እሺ።
ወደ ካፓዶሺያ መመለስ አትችልም?
እናያለን፣ እናያለን። ነገሮች እንዴት እንደሚሄዱ እናያለን።
እንግዲህ የምረዳችሁ ነገር ካለ ልትተማመኑብኝ ትችላላችሁ። እርሱ የሚሉት ግን አረመኔ ነው። መቀመቅ መግባት ነው የሚገባው። ገና ከመጀመሪያው ቀን ሳየው።
ቆይ አልገባኝም። ይሄን አልነገርሽኝም። ዛና ሩሶ ይተዋወቃሉ እንዴ?
አዎ፣ በምን መሰለሽ?
አዎ፣ በደንብ አውቀዋለሁ። ሞሪና ለሽያጭ የቀረበች ጊዜ ስንደራደር ነበር።
ሽያጭ?
አዎ ሽያጭ። እሷን ለመግዛት ሄጄ ነበር። ለእርሱ አልከፈልኩም እንጂ በ270,000 ብር ለአቶ ሙስጠፋ ሊሸጣት ነበር። ግን አቶ ሙስጠፋ ደግሞ ታዋቂ ነጋዴ ነው። ባዛር ውስጥ መሸጫ መደብር አላቸው፣ ትልቅ ሱቅ። ተመልሶ መሄድ ስላልፈለገ እኔ ላከኝ።
ቆይ ይሄ ሙስጠፋ የሚባለው ሰውዬ ሙሉ ስሙ ሙስጠፋ አያታ ነው እንዴ?
አዎ አዎ፣ ሙስጠፋ አያታ።
ራሄል፣ ራሄል!
ምንም።
አምላኬ ሆይ፣ ይቺ ሴትዮ ዛሬ መከታተልሽን አላቆምሽም? ለባብሰሽ ጨረስሽ?
ሄሎ ስልኳን አታነሳም። ደጋግሜ እየሞከርኩላት ነው፣ ግን ልታነሳ አልቻለችም። አልገባህም እኮ ማሪ፣ ሄሎ በጣም ትፈልጋታለች። እቺ ሴትዮ የት እንዳለች ማወቅ በጣም ትፈልጋለች። ሴትዮዋ ደግሞ እዚሁ አጠገባችን ናት፣ እዚህ ሆቴል ውስጥ።
እንግዲህ ራሄል፣ ወደ ምግብ ቤት ብንሄድ የተሻለ ይመስለኛል። ጥሩ ጥሩ ምግብ መብላት አለብኝ። እንሂድ፣ ነይ፣ እንሂድ፣ ነይ።
እሺ።
ነይ። የተከበሩ፣ እንሂድ።
ቆይ አንዴ።
ኧረ እንሂድ። በረሃብ ልትገይኝ ነው እንዴ?
እዚህ ናት። ይሰማሃል? ቲቪው ክፍት ነው።
ውይ ራሄል፣ እባክሽን አቁሚ። ነይ እንሂድ።
ወይ ፍቅሬ።
ምን ነው ያማል እንዴ?
አዎ ያማል።
አሞሽ ነው ወይስ?
አንተ ደግሞ አላውቅህም። አይ ግን ደስ ይለኛል።
በቃ ያልኩሽን አድርጊ ዋንዳ። በጠዋት ብትወጪ ነው የሚሻለው፣ ምክንያቱም ለደህንነታችን ጥሩ ነው። ሁሉም ሰው ይተኛል። አይ እራት እዚህ ነው የምበላው። ከዛ ወደ ኢስታንቡል እንሄዳለን። ምን ማለትሽ ነው? የበረራ ሰዓታችን እንዳያመልጠን። ዋንዳ፣ ቆይ እንዴት አድርጌ ነው ያቺ እብድ ሴትዮ እራታችን ስንበላ አንቺን መፈለጓ መሆኑን ማረጋገጥ የምችለው? ቆይ ለምንድን ነው አደጋ ውስጥ ለመግባት የምትቸኩይው? የምታደርጊውን ነገር እያሰብሽ ቢሆን ጥሩ ነበረ።
የኔ ጥፋት አይደለም ሊዲያ፣ የሆነ ነገር ማለት ነበረብሽ። ብቻውን እንዲመጣ አንቺም አስቀድመሽ መጠየቅ ነበረብሽ።
ትመጣለች ብዬ አልገመትኩም። ደርሰዋል። ቻው።
የሄሎን የስልክ ቁጥር አግኝቼዋለሁ ሊቪያ።
አዎ፣ ምን እንደማደርግ ግራ ገብቶኛል። ያችን ሴት እስካላገኘቻት ድረስ ምንም አታርፍም። በቃ።
እንዴት አርፋለሁ? ሴትዮዋ እኮ ወንጀለኛ ናት። ደስ አይልም? እስኪ አስቡት። እኔ ደውዬ ጠርቻቸው ሆቴሉ በፖሊሶች ዙሪያውን ሲከበብ እስኪ ሳሉት። ከዛ ሆቴል ውስጥ ይገቡና ዲጄኔራ ናት ዋንዳ፣ ስሟ ማንም ይሁን ብቻ ሲያስሯት ደስ አይልም? እስኪ አስቡት።
እያት እስቲ ራሄል።
አዎ እኔ በጣም ደስ ይለኝ ነበር። ከዛ በኋላ ቀጥታ ወደ ፖሊስ ጣቢያ ሄጄ ቃሌን እሰጣለሁ። ሄሎ ቃልሽን መስጠት ይኖርብሻል እንዳለችኝ ለሁለታቸውም ነግሬያቸው ነበር አይደል?
ራሄል፣ አንቺ ነሽ ከእንደዚህ አይነት ሰዎች ጋር እጅሽ እንዲኖርበት የምትፈልጊው። እንሂድ።
አትፍሪ ሞሪና፣ የመኪናው መስታወት ከውጭ ወደ ውስጥ አያሳይም።
ሴቶቹ እዛ ጋ ናቸው። ዋሌስካ ያቻትና።
የትኛዋ? የትኛዋ?
ቀይ ሊፕስቲክ ተቀብታ ጥቁር ኮት ያደረገችው ናት።
አሃ አሃ።
ቆይ ደግሞ መንገድ ዳር የወጣችው የሆነ ጥፋት አጥፍታ ነው።
የምትኖሩት የት ነው ሞሪና? የቱ ጋር ነው የምትኖሩት?
እሺ፣ ወደዛ ነው።
እንግዲህ ማዕበሉን እንጋፈጠው።
በርና በጣም ተረጋግታለች። አሁን የኔ ምክር ምን ያህል ጥቅም እንዳለ ታያለህ። ደግሞ ሳትደውላት ቀኑ ሙሉ ውጭ ዋላሉ።
ያደረግኩት ጥሩ ነገር እንደሆነ እርግጠኛ አይደለሁም ስቴኒዮ።
ሙስጠፋ አትጨናነቅ። ሚስቶች ይናደዳሉ፣ ግን ከዛ መጨነቅ ይጀምራሉ። ገባ? ከዛ በኋላ ደግሞ ተመልሶ አይመጣ ይሆን፣ የሆነ ነገር ሆኖ ይሆን ብለው ያስባሉ። በሰዓት ቤት ባለመግባት ይናደዱብሃል። እሱ ስህተት ነው። ስማኝ ልንገርህ፣ የምልህን ነገር ጠንቅቄ ስለማውቀው ነው።
ሙስጠፋ፣ ሙስጠፋ፣ የት ነው የነበርከው? መኪና የገጨ መስሎኝ ነበር። ብቻ የሆነ አደጋ ደርሶብሃል ብዬ ነበር። ሙስጠፋ፣ ሙሉ ቀን መጥፎ መጥፎ ነገር ስታሳስበኝ ዋልክ።
በርና፣
የት ነበርክ? ቆይ ለምን አልደወልክልኝም? ቀኑን ሙሉ ተጨናንቄ ነበር ሙስጠፋ። ሰው ያስባል አትልም እንዴ?
ተረጋጊ። እያንዳንዱን ነገር አብራራልሻለሁ።
ውይ ሙስጠፋ፣ እንደው ምን በድዬ ነው እንደዚህ የምታደርገኝ? አይ ተው፣ ሁለተኛ ይህ ነገር እንዳይለመድ።
የሆነ ነገር የሆንኩ ነበር የመሰለሽ አይደል? ሙስጠፋን ያጣሽው መስሎሽ ነበር።
የኔን ጥያቄ ላለመመለስ ሮጠህ እንደወጣ የረሳሁልህ እንዳይመስል ሙስጠፋ።
በርና፣
ከዛ ጋር ስታወራ የሰማሁትን ወሬ አልረሳሁትም። ያ ከዳተኛ የዋህ ሰው መስሎ እየሳቀ ገደለኝ።
ይኸውልሽ በርና፣ እንደምታስቢው አይደለም። እንደዛ ካሰብሽ ተሳስተሻል ማለት ነው።
ካፓዶሻ ያየኋት ሴት ትክዳለህ ሙስጠፋ? እሷ መሆኗን ትክዳለህ?
እሺ፣ አዎ እራሷ ናት። ስለ እሷ ነበር ስናወራ የነበረው። እሺ በርና፣ እመኚኝ፣ ግን የጸነሰችው የኔ ልጅ አይደለም። ከእሷ ጋር ምንም አይነት ንክኪ የለኝም።
ግን ገንዘብ እየላክ ትደግፋታለህ አይደል?
ቆይ በርና፣ ብትፈቅጂልኝ እኮ ነገሩን በደንብ አብራራልሽ ነበር፣ ግን አንቺ አትሰሚኝም።
ልጅቷን የት ነው ያገኘሃት ሙስጠፋ?
እንደዛ አይሻልም እስቲ?
አይ አይ፣ ልጅቷን ጭፈራ ቤት ነው ያገኘኋት ብለህ ጭራሽ ነገሩ እንዳታባብሰው። ስላዘንኩላት ነው ብትል ማንም ሴት መቼም ልትረዳ ትችል።
ታውቃለህ እስቲ።
ይኸውልህ ሙስጠፋ፣ ሽምጥጥ አድርገህ ካድ። መካዱ ነው የሚያዋጣ። ጆሮዋን እስክትጠራጠር ድረስ አሳምናት። ሙስጠፋ፣ እምልህን ስማኝ ስማኝ።
ከየት ነው የመጣችሁ?
እሺ በርና፣ ያን ቀን እንደውም ጭፈራ ቤት የሄድኩበት ቀን የሆነች ሴት ተዋውቄ ነበር። እናም እንድረዳት ጠየቀች። በርና፣ እርዳታዬን ጠየቀች። ምክንያቱም እርጉዝ ስለነበረች ለመነችኝ። ለጭፈራ ቤቱ ባለቤት ብዙ ያልከፈለችው ዕዳ ነበረባት። እርዳታዬን ጠየቀችኝ። ምክንያቱም እርጉዝ ስለነበረች ለመነችኝ። ለጭፈራ ቤቱ ባለቤት ብዙ ያልከፈለችው ዕዳ ነበረባት።
እነጋሽ ሙስጠፋን እራት እንዲበሉ እዚህ ልጥራቸው እንዲ አቶ ስቴን?
አይ ክሩዛ፣ አትጥሪያቸው፣ እያወሩ ነው፣ ብቻቸውን ታያቸው።
ውይ ወይዘሮ በርና አቶ ሙስጠፋ የሚላትን ነገር የምትሰማ ከሆነች ሞኝ ናት ማለት ነው። ይህኔ እኮ አቶ ሙስጠፋ እየዋሻት ነው አይደል እንዴ ጋሽ ስቴኒዮ?
ምን እያላት እንደሆነ በምን አወቅሽ? እስኪ ንገሪኝ፣ ምን እንደሚላት በምን አወቅሽ ክሩዛ?
እንግዲህ አንተን ስሰማ የሰነበትኩ ሰው ነኝ። እትዬ ሄሎን ለማሳመን እንደ እንቁጣጣሽ ሳር ስትጎዘጎዝላት አይቻለሁ አይቻለሁ። ያየችውን እንዳላየች አድርጋ እንድትረሳ ስታሳምናት ስንትና ስንት ጊዜ አይቻለሁ። አይደለም እንዴ ጋሽ ስቴኒዮ?
እራቱን አቅርቢ ክሩዛ። ሄሎ ድሪካ፣ ታዲያስ ልጄ እንዴት ነሽ? እንዴት ነው ያልኩሽን ነገር አልወደድሽውም? ከእናትሽ ጋር ነሽ? ፒፓ ምን ሆነ?
ታስሯል። ፒፓ እስር ቤት ነው። እማዬ ደግሞ ለዋስ ገንዘብ አላወጣም ብላለች። አላውቅም ለምን እንዳልፈለገች አልገባኝም። አልከፍልም አለችኝ። አንተስ አባዬ ቀኑን ሙሉ የት ነበርክ? ስደውልልህ ስልክህን አታነሳም። በጣም ፈልጌ ነበር።
እሺ ልጄ፣ ቆይ እንዴት ሊሆን ቻለ? ፒፓ ለመታሰር ብሎ ምን አደረገ? ምን ሰረቀ? መኪና ሰረቀ?
ኦ ጉድ መጣ ዛሬ። ዓለም ተገለባበጠች። በቃ ወይ ጉድ!
ቆይ ቆይ፣ ያ የማይረባ ምን አስቦ ነው ይህንን ያደረገው? የማይረባ ልጅ። የአንተ ጥፋት ነው? የኔ ጥፋት እንዴት ሆኖ ነው የኔ ጥፋት የሚሆነው?
አዎ ያንተ ጥፋት ነው አባዬ። እስቲ ንገረኝ፣ የበረራ ትኬት ላክልኝ ብዬ ስጠይቅ ስንት ጊዜ ሆነኝ። አንተ ግን አላክልኝም። ምክንያቱም የማዬ ፍቃድ ስለሚያስፈልግ እሷ መፍቀድ ስላለባት። በራስ ህይወት ለምታደርገው ነገር ለምንድን ነው የእሷን ፍቃድ የምጠብቀው? ለምንድን ነው? በቃ ወደ ሀገራችን እንዲመልሱን የሆነ ነገር ማድረግ አሰብን፣ አደረግነው። አሁን አንድ ነገር ማድረግ አለብህ አባዬ። ደግሞም ታደርገዋለህ። ምክንያቱም ፈርቻለሁ። ፒፓን ፈርቶ ሊሞት ነው። ምን አይነት እስር ቤት እንደሆነ አልገባህም። ልትገምት አትችልም። ግን እናቴ አይተዋለች፣ እዛ ነበረች። እንዴት እንደሆነ አይተዋለች፣ ግን ምንም አልመሰላትም። ልክ እሷን እንደማይመለከት አድርጋ ምንም ደንታ አልሰጠችውም።
እሺ፣ አንድ ነገር ለማድረግ ያቅሜን እጥራለሁ። የቻልኩትን እሞክራለሁ እሞክራለሁ።
እና አታምኚኝም?
አላምንህም።
በርና፣ ነገሩ እንደማይመስል አውቃለሁ፣ ግን ሀቅ ነው። እውነቱን ነግሬሽ የማታምኚኝ ከሆነ ምን ማድረግ እችላለሁ? እውነቱ ይሄ ነው። ልታምኚኝ ይገባል። ከእኔ አይደለም የጸነሰችው፣ አይደለም።
ስለዚህ አብረሃት ከጭፈራ ቤት ወጣ ማለት ነው?
ወጣሁ አልኩሽ?
አዎ፣ ልክ ከጭፈራ ቤት ይዣት ስወጣ ዕዳ እንዳለባት ነገረች ብለሃል። ይዘሃት ወጥተሃል።
በርና፣ አልነካኋትም። አጠገቧ ራሱ አልደረስኩም። ወሬ ብቻ ነው ያወራሁት።
የት ያወራችሁት የት ነው?
በርና፣ መናገር ያለብኝን ሁሉንም ነገርኩሽ።
ሁሉንም ነው የነገርኩሽ በርና። ይህን ወደ ጎን እንተው። ከዚህ በፊት ያልነገርኩሽ ምክንያት የምትረጅ ስላልመሰለኝ ነበር፣ ግን አሁንም አታምኘኝም።
የት ነው የወሰድካት? የቱ ናችሁ ነው እንድትረዳት የጠየቀች? በላ ንገረኝ።
በርና፣ በርና፣ እባክሽ እባክሽ።
ሆቴል ውስጥ ነው አይደል? ተሳሳትኩ?
እንድምልልሽ ትፈልጊያለሽ? እ?
የቤቱ መግቢያ በዚህ በኩል ነው። ሰውየው የቆመበት በር። ስሚኝ ህሉ፣ አዳምጪኝ። ጠባቂዎች አጅበውን ወደ ጭፈራ ቤት እንሄዳለን። ከዛም ስንወጣ በጠባቂዎች ተከበን ወደ ክፍላችን እንገባለን። ሁልጊዜ በእይታ ውስጥ ነው የምንንቀሳቀሰው። ብቻ የሆነ ሰው ለማናገር የሞከረች ሴት ወይ ለማምለጥ የሞከረች ሴት ጠፍታ ትቀራለች ማለት ነው።
አሁን አሰራራቸው ገብቶኛል። ግን ያኔ ከጀሲካ ጋር ወደ ብራዚል የተመለስሽ ጊዜ ነገሮችን በፍጹም በዚህ መንገድ አላሰብኩም ነበር። ልትነግሩኝ የፈለጋችሁትን ነገር በደንብ አለማዳመጥ እስካሁን በጣም ይቆጨኛል። በፊት የምሰራበት ፖሊስ ጣቢያ እንደዚህ አይነት ጉዳዮችን አልከታተልም። እንደዚህ አይነት ወንጀል እንዳለ አውቃለሁ፣ ግን እንዴት እንደሚሰራ አላውቅም ነበር።
በፍርሃት ልሞት ነበር። ቤተሰቦቼን የሆነ ነገር ያደርጓቸዋል ብዬ በጣም ፈርቼ ነበር።
ያደርጉታል ሞሪና፣ ጨካኞች ናቸው። ግን መጨረሻቸውን እስር ቤት አደርገዋለሁ።
እሺ፣ ሞሮ ውስጥ ካሉ የህገ ወጥ አዘዋዋሪዎች ጋር አነጻጽሬያቸው ነበር፣ ግን እዚህ ያሉት በጣም አደገኞች ናቸው። ማን ነው የሚጋፈጣቸው? ማንነታቸውን የሚያውቅ ሰው እነሱን ጥሎ ጀግና ለመሆን ማንም አይጥርም፣ በምንም ተአምር።
ስሚኝ ሞሪና፣ በጣም ደስ የሚል ነገር ልነግርሽ እፈልጋለሁ።
ምን? ንገሪኝ።
ሉቺያ።
ምን?
ዋንዳን ጠፈጠፈች።
ውሸትሽን ነው። መታቻ። እስቲ ንገሪኝ በእናትሽ።
ሼሊ ቤት ሄደን ዋንዳን ልንይዛት ስንል እሷ ቀድማ ጨለማ ውስጥ ጠብቃት እንዳይሆኑ አድርጋ ነው የደበደበቻት። በጣም የምትገርም ሴት ናት።
እንሂድ ሜት፣ ተነሽ። በተለይ ፊኛ ላይ መሄዱን ትወጂዋለሽ።
ቆይ
ከላይ ሆነሽ ወደ ታች ስታይ ገጽታው እንዴት እንደሚያምር ታያለሽ። ተነሽ እባክሽ።
ደስ ከሚል እንቅልፍ ላይ የሚያስነሳኝ ሰው አልወድም። በጣም ነው የምጠላው።
እንቅልፋም ምን አገባኝ። ተጋድመሽ ቅሪ ስትፈልጊ።
ዘና በይ።
ቻው እባክሽ።
እሺ ቻው። በሩን ዝጊው።
እዛ ነበር፣ እዛ ነበር ሜት።
ፊኛ ውስጥ አብረን ነበር እያልሽኝ ነው?
አይ፣ ሌላኛ ፊኛ ውስጥ ነበር።
እና ከዛስ?
ከዛማ ሜት አይን ላይን ተፋጠጥን። ታውቂያለሽ፣ የሚገርም ነው። ሁለታችንም መጀመሪያ ስንታይ የተሰማን አይነት ስሜት ነው አሁንም በድጋሚ የተከሰተው።
ከዛስ በኋላ? አረ በፈጠረሽ ንገሪኝ።
ሌላ ምንም የምነግርሽ ነገር የለም። ፊኛው መሬት ላይ ሲያርፍ ባይኔ ብፈልገው ላገኘው አልቻልኩም።
ብቻውን ነበር ወይስ ከዛች አቶ ታርታን ከነገረሽ አብራው የጠፋችው ሴት ጋር ነበር? እስኪ ንገሪኝ።
አይ፣ ብትኖር አያት ነበር። ከሆኑ ጎብኚዎች ጋር ነው።
እንግዲህ እንደማየው ብራዚላዊ ሴቶችን ይወዳል።
ነግሬሽ ነበር። ከኤላ ጋር ትዳሩን አላምነውም ብዬሽ ነበር። ነግሬሽ ነበር።
እንግዲህ ይመስላል።
እርግጠኛ ነኝ ወደ እሷ የተመለሰው እኔ ጥዬው ስለሄድኩኝ ነው። ምክንያቱም ምርጫ መምረጥ ነበረበት እኔን እያለ ከመቃጠልና ራሱን ነጻ ከማድረግ።
እና መጨረሻው ልክ እንደ ወፍ ብር ብሎ ጠፋ አይደል?
እና ኤላ ስሚ፣ እንደወረሰችው አድርጋ ነው የምታወራው አይደል? ከማንም የበለጠ በእርግጠኝነት እሷ ታውቀዋለች። አታውቀውም ብዬ ለሰከንድ አልጠራጠርም።
ያ እስቲ ንገሪኝ፣ የልጅቷ ሁኔቷ ምንም አላሳሰበሽም?
አስቢው፣ አላሳሰበችኝም። ሜት፣ ይቺ ሴት ማንም ትሁን ማን እኔ ነኝ። አልገባሽም እንዴ? ምን ማለት እንደሆነ ታውቂያለሽ? ትዳር መመስረቱ የሳበውን ያህል ፍላጎት አላሟላለትም፣ አላረካውም ማለት ነው። ገባሽ? ይሄንን ነገር ሳውቅ በጣም እርግጠኛ ሆንኩኝ። እንደውም ከዛ በበለጠ ብራዚላዊት ነኝ።
አዎ አዎ።
አይላ፣ አይላ፣ ዛህ መጥቷል። አይላ፣ ዛህ መጥቷል።
ይቅርታ።
ኢስታንቡል አልነበርክም።
ምን ማለትሽ ነው? እዛው ነበርኩኝ። የምር እዛው ነበርኩ። ሞሪናን እዛ አደረስኳትና ጓደኛዬንም ኢስታንቡል አገኘሁት።
በቃ ከዚህ በላይ አትዋሸኝ ዛ። ሁሉንም አውቃለሁ። ያችም ልክስክስ ፈረንጅ አይቻታለሁ፣ እንደተመለሰች አውቃለሁ።
አይላ፣
እውነቱን ንገረኝ፣ አብረሃት ነበርክ?
ቢያንካን ረስቻታለሁ። የምልሽን የምታምኚኝ ከሆነ እመኚኝ፣ ቢያንካ ከህይወቴ ወጥታለች። ግን እዚህ እንዳትመጣ መከልከል አልችልም።
ግን የጠፋኸው እሷ የመጣች ቀን ነው።
ምን እንደምታረጊልኝ ይቺ ባለጌ ፈረንጅ ትዳራቸው መሃል ገባች።
የሪዮን ፖሊሶች እስካናግራቸው ኢስታንቡል ትቆያለሽ። ለደህንነትሽም ጥሩ የሚሆነው እዚህ ነው። አሚር ደግሞ ከአጠገብሽ ሳይለይ በደንብ ይጠብቅሻል።
እሺ።
ልክ እኔ ስሄድ አንቺም ወደ ካፓዶሺያ ትመልሻለሽ። ገባሽ? ከዛ መጥፋትሽ ጥሩ አይመስለኝም። ዝም ብለሽ ብትጠፊ ሊጠረጥሩ ስለሚችሉ እዛ ትሄጂና ሁሉንም በስርዓቱ ተሰናብተሽ ዕቃሽን ይዘሽ ወደ ቤትሽ ልትመለሽ እንደሆነ ነግረሻቸው ትመጫለሽ ማለት ነው። ገባሽ?
እሺ።
ወደዚህ ትመለሻለሽ።
እሺ።
ከዛ ለደህንነትሽ ጥሩ ወደሆነ ስፍራ ትሄጃለሽ። ተስማምተሻል አይደል? የማላውቀው ስልክ ተደወለልኝ። ሄሎ ራሄል፣ የት? ኢስታንቡል?
ሄሎ፣ ልብ ብለሽ አዳምጪኝ። ያቺ የምትፈልጊያት ሴት ዋንዳ የምትባለው ያረፍኩበት ሆቴል ውስጥ ናት። እኔ ያረፍኩበት ክፍል አካባቢ ናት።
እዚህ ያቺ ዋንዳ?
አዎ፣ ያኔ እንኳን ህንጻ ውስጥ የነበረችዋ ከእኔ ተደብቃለች። በሯን ደጋግሜ ባንኳኳውም አልከፍታለች።
ራሄል፣ ራሄል፣ ልብ ብለሽ አዳምጪኝ። ከእሷ ራቂ። ምንም ነገር እንዳታናግሪያት። በሯንም ቢሆን ሄደሽ እንዳታንኳኪ። ከቻልሽ ሌላ ሆቴል ሄደሽ ረፊ። እያዳመጥሽ ነው አይደል ራሄል? ዋንዳ በጣም አደገኛ ሰው ናት። በጣም አደገኛ ሰው ናት።
ዋንዳ?
ያቺ ሴት በጣም አደገኛ ሰው ናት። ስለሷ የማታውቂ ብዙ ነገር አለ። ከእሷ ተደበቂ፣ ምክንያቱም እንዳታጋልጫ ስለምትፈራ የሆነ ነገር ልታደርግሽ ትችላለች። ያልኩሽን ብቻ አድርጊ። በኋላ እደውልልሻለሁ። እሺ?
አደገኛ ናት። እኔ ነኝ አደገኛዋ።
ከማን ጋር እየተነካካች እንደሆነ ገና አልገባትም። ስለ እሷ ምንም ነገር አታውቅም።
ይህ ህሎ።
ምን ነው?
ህሎ ያት ሮዛ ናት።
ማን?
ልጅቷ አብራን በህገ ወጥ መንገድ ነበር የመጣችው። አሁን አብራቸው መስራት ጀምራለች።
ያቺ ሴት?
አንዳንዴ ራሱ ወደ ብራዚል ይልኳታል።
እጠቀመዋለሁ። እስካሁን አታውቁትም?
Eu gosto dessa dança sensual que faz bumbum mexer, que faz bumbum mexer. Eu gosto
ምንድን ነው እንደዚህ ማለት? ምን ይሉታል? ስሚ፣ አብረን እንዝናና ብዬሽ የነበረው ነገር ምን ላይ ደረሰ?
ስማኝ ፔስኮ፣ ለመቶ ምናምንኛ ጊዜ ነው የምጠይቅህ። ትኬቴን አምጣልኝ።
ምንድን ነው? ምን መሰለሽ? ስሚ፣ ጨለማውን ለምን ፈለግሽው? በቀን በደንብ ማየት እንችላለን።
ይኸውልህ ፔስኮ፣ እኔ አንተን ቢያደርገኝ ኖሮ ታች ወርጄ አይኔን እመረመር ነበር። እሺ ሰማ፣ ራስህን ያው።
ምን ነካሽ? እያበሸክሽኝ መሆኑ ነው።
ፔስኮ አለቃውን ሊያናግር ወደ ላይ ወጥቷል። የአፍረተ ቢስ ባለጌ ሉርዲናን አይለቃት እንደሆነ ያየዋል።
ፔስኮ እዛ ነው የሄደው።
አዎ፣ ቢያንስ እነዛ እስር ቤት ያሳለፋቸው ጊዜያቶች እና እዛ ያፈራቸው ጓደኞች ጥቅም ካላቸው።
አዎ፣ ግን በጣም ጀግና ሰው ነው።
አዎ።
ቆይ ግን ለእነሱ መስጠት የሚገባው ዕቃ አለበት አይደል?
አይ እሱን ጨርሶታል። ፔስኮ አስተካክሎታል። ግን አቶ ክሎቪስ ይህንን ርዕስ ማንሳት ነበረብህ።
አይ መስተካከሉን ስለማናቅ ነው።
ሉርዲና፣ ሉርዲና፣ አሁኑን ወደ
ቶሎ እመለሳለሁ። ፖስታ ቤት ነው የምሄደው። አሁን ነው የምመለሰው።
ፖስታ ቤት አትሄጂም። ያንን አውደልዳይ ተከትለሽ ነው የምትሄጂው። ጭራሽ ምንም ነገር የማውለቅ መሰለሽ?
ልቀቂ! በቃ እንደ ዕቃ ቤት ውስጥ ተዘግቶብኝ መቀመጥ አልችልም።
ተመለሽ ብዬሻለሁ። ተመለሽ፣ አክብሪኝ እንጂ እያናገርኩሽ ነው። አትሰሚኝም እንዴ?
ልቀቂኝማ! ስለ ህይወት አይመለከትሽም። እሺ በቃ ወጥቼዋለሁ።
አንቺ ልጅ ስነ ስርዓትሽን ያዥ። እንዴት እንዴት ነው የምትናገሪኝ? እናትሽ እኮ ነኝ።
ስሚኝ፣ ወንጀለኛ ነው ካልሽ ፔስኮ ራሱ ወንጀለኛ ነው።
ሉርዲና አክብሪኝ ብዬሻለሁ። ነይ ተመለሽ። አንቺ ልጅ ነይ ተመለሽ፣ ተመለሽ ብዬሻለሁ። ሉርዲና ነግሬሻለሁ።
ተመልከቱ፣ ይህንን ነው ያወራሁት። ልጅ በዚህ አይነት መንገድ ነው የምናሳድገው እ?
አይ ምሳሌው የሚመጣው ከቤት ነው።
ዲቫ ተይ፣ ምንም አትበይ። እንደመጣልሽ አትናገሪ።
ታያለህ፣ በቅርብ ቀን ታረግዛለች። ይቺ ልጅ እንደ ሞሪና ትሆናለች። ምናለች ዲቫ በለኝ። ምላሴ ጥቁር እንደሆነ ታውቃለህ። ወይ ዝም ብል ይሻላል።
ዚታ ዝም ብለሽ አትረበሽ እባክሽ ተይ።
በቅርቡ ልጅ አርግዛ እንዳሳድግላት ትሰጠኛለች። እኔ እንደ አንቺ አይደለሁም። ለራሷም ነግሬያታለሁ። እኔ እንደ ልጅ አይደለሁም ብያታለሁ። የራሴ ልጅ ማሳደግ ያቃተኝ ደግሞ የልጅ ልጅ ላሳድግ በተአምር አይሆንም።
ስሚ፣ ቢያንስ በሕይወት አለችልሽ። ብታበሳጭሽም እንኳን በሕይወት አለችልሽ።
አለች። እሺ።
ብታይ ዛሬ ስልክ ደውለውልኝ ነበር።
ከየት?
ከብራዚል የውጭ ጉዳይ ሚኒስቴር ቢሮ ተደውሎልኝ ነበር። የሞሬናን አስከሬን ወደ ብራዚል እንደተላከ ነግረውኛል።
አይ ሉቺያ፣
አንቺ አትከፊ ዚታ። የሚያስከፋው ልጅሽን በሰላም ልከሽ በሳጥን መቀበል ነው።
ሉቺያ አይዞሽ፣ አትዘኚ ጓደኛዬ። በህይወት ስንኖር ሊያጋጥመን የሚችል ነገር ነው።
ስለ እናት እያሰብሽ ነው እንዴ አያቴ?
ና ና ና ና፣ ቀን በሄደ ቁጥር እየከበድክ ና። አዎ ልጄ፣ ስለ እናት እያወራው ነበር።
እናቴን በህልሜ አየኋት።
አየኋት?
እንዴት አያችሁ ነው?
ሰውነቴን እየወረረኝ ነው።
ታዲያ አዋራችህ እንዴ?
አዎ።
አስደነገጠኝ እኮ።
ለቤተሰቦቼ ሁልጊዜ ኃይል የሚሰጥ የሚያበረታታ ነገር ልክላቸዋለሁ። ለጁኒየር፣ ለቲዮ በሕይወት እንዳለው እንዲሰማቸው እፈልጋለሁ። ግን የሚሰማቸው ይመስልሻል ህሉ?
በጣም በቅርብ ሁሉም ሰው ያውቃል ሞሪና። አሁን ሂጂና ልብስሽን ቀይሪ። ሂጂ ልብስሽን ቀይሪ።
መጣሁ። መጣሁ።
ውይ ምን አይነት አስቸጋሪ ነገር ነው። አሁን እስቲ እንዴት ብዬ ነው ቲዮ ሌላ ህይወት እንደጀመረ ከሌላ ሴት ጋር መኖር እንደጀመረ የምነግራት? በጣም አስቸጋሪ ነገር ነው።
ህሎ እንዳትነግራት፣ ምንም አይጠቅማትም። በዚህ ሁኔታዋ ውስጥ ብትነግራት ከመጨነቅ ውጭ ምንም ነገር አታመጣም።
አሁን እንኳን በምንም ተአምር አልነግራትም። ነገሮችን እንዳስቀመጥኩ ታገኛለሁ ብላ ተስፋ አድርጋ ልክ ደግሞ ስትሄድ ሁሉም ነገር ተዘበራርቆ ስታገኝ የሚሰማትን ስሜት ሳስበው በጣም አዝናለሁ። ስቴኒዮ፣ እንዴት ነህ ስቴኒዮ? ብሩን እንዳላካ አይቻለሁኝ። ብሩን ከባንክ አውጥቼ ሁሉንም ነገር አስተካክላለሁ።
ምን ልትለውጥ?
ለውጥ አሪያን መለወጥም አለብን። መኖሪያቸው ባለበት ሁኔታ መቀጠል ይችላል፣ ግን ጭፈራ ቤቱን መለወጥ አለብን።
ምን ለማድረግ አሰብክ?
እንግዲህ ይበልጥ ደስ የሚል ስፍራ ማድረግ ማለት የጭፈራ ቤት ገጽታውን ቀይረ ነው ማለት ነው። ገባሽ? ትርኢቶችን እንዲያሳዩ ሰዎችን መጋበዝ፣ እዚህ ያሉትን ሴቶችንም ትርኢት እንዲያሳዩ ማድረግ፣ ይህንን ቤት ሊሸፍነው የሚችለው ነገር በሙሉ።
አዎ ያስፈልገናል። የተፈጠረውን ነገር በማሰብ ምናልባት እኮ ይሄ ቤት ትልቅ ኢላማቸው ሊሆን ይችላል።
ደግነቱ ቱርክ ውስጥ መኖራችን አይደል? ቱርክ ደግሞ የህገወጥ ዝውውር የሚደረግባት ምንም መንገድ የላትም። ሊቪያ ጥሩ መርጣለች።
አዎ እሺ። ታዲያ ከእኔ ጋር አብሮ ማን ያስተዳድራል? እስካሁን አልመረጠችኝም።
ሊቪያ እየፈለገች ነው፣ አታስቢ።
ታዲያስ
ውጪ መኪናው ቆሞ እየጠበቀች ነው።
ውይ በአሁኑ ብራዚል ብዙ ምቆይ አይመስለኝም። ግሪኬዝ ሌላ ማስታወቂያ እንድሰራ አዘጋጅተውልኛል።
ምንድን ያልሽው? ጆሮዬ ነው ወይስ የሆነ ነገር ብላለች?
ስሙኝ፣ ቻው ዳሊጎ እንሂድ።
አንቺ ስትስቂ እኔ አሸነፍኩሽ።
አዎ ሮዛ አንጅላ፣ ስሟ ሮዛ አንጅላ ነው። ማስታወቂያዋ ብራዚል ውስጥ ተለቋል። ስማኝ፣ በደንብ ተከታተሏት። ሁላችሁም በደንብ ተከታተሏት። አዎ ፒፓ መጣ። እንዴት ነው የኔ ፍቅር?
ደህና አይደለሁም።
የሁለታችሁ ነገር ከአቅሜ በላይ ነው የሆነው። ምን እንደምላችሁና ምን እንደማደርግ ግራ ገብቶኛል። እንዳንቺ ቢሆንማ ፒፓ እስካሁን እስር ቤት ውስጥ ነበር። አባቴ ገንዘብ ባይልክ ኖሮ አይፈታም ነበር። እንደዚህ ሌት ተቀን ደፋ ቀና ብዬ የምሰራው እንደ ዋዛ ገንዘብ ልበትን አይደለም። እናንተ ደግሞ የተያዛችሁት ገንዘብን ለማውደም ነው። ወይ እማዬ ተይን በቃሽ። እድሜ ልካችሁን እስር ቤት የመበስበስ ዓላማ ካላችሁ ቢያንስ ዋስ ሊሆናቸው የሚችል ገንዘብ ለማግኘት ስራ ብትሰሩ ምን ይመስላችኋል? ቀድማችሁ ብትዘጋጁበት አይሻልም?
ይቅርታ ማቴ፣ ይቅርታ።
እስከ መቼ ነው ግን እንደ ሕፃን የምታስቡት? ግን እስከ መቼ ነው በእድል የምታምኑት? የኔ ፍቅር እርቦሃል?
በጣም እርቦኛል። እስር ቤት ውስጥ ምንም የሚቀመስ
ና እስቲ ፍሪጅ ውስጥ ምን እንዳለ
በረሀብ ልሞትልሽ ነው። በዛ ላይ ሆዴን አሞኛል።
ርዕሱን መቀየራችሁ ነው። በጣም ጥሩ አድርጋችኋል። ምግብ ስላልበላ ይሆናል። ምግብ በልተህ ካልተሻለ መድኃኒት እሰጥሃለሁ።
ትንሽ ስቆይ የሚሻለኝ ይመስለኛል። አማቴ የሚበላ ነገር አትፈልግም? ጥብስ ነገር አትፈልግም?
ኢስታንቡል ስትመጣ የመጀመሪያ ጊዜ ነው። እንዴት አገኘኸው? ጥያቄ ነው። ለውድድር ስመጣ ይህ የመጀመሪያ ጊዜ ነው። እናንተ በማግኘቴ በጣም ደስ ብሎኛል። ልላችሁ የሚፈልገው ነገር ቢኖር የጦር ኃይል ካምፔን ወክዬ በርካታ ዋንጫዎችን ብራዚል ውስጥ ተሸልሜያለሁ። ከካምፕ ተፎካካሪዎች ውስጥ አሉ ተብሎ ከሚጠቀሱት አንዱና ዋነኛው ነኝ። ለማሸነፍ የአቅሜን እጥራለሁ።
ይቅርታ አንዴ መጣሁ። እሺ። ሄሎ፣ እታች ወርጃለሁ። ተጠንቀቂ፣ ራሄል ክፍል ውስጥ ናት። እንዳታይሽ ሞክሪ። በጣም ተጠንቀቂ፣ ነግሬሻለሁ። አዎ እዛ ደርሻለሁ። መጣሁ።
እንግዲህ ፈታኝ ውድድር እንደሚሆን አውቃለሁ፣ ግን በቂ ዝግጅት አድርጌያለሁ። በደንብ ተዘጋጅቻለሁ።
እንደማሸንፍ እርግጠኛ ነኝ። በሱ ምንም ጥርጥር የለኝም። ቱርክ ውስጥ ካሉ ተወዳዳሪዎች ጋር ስትወዳደር ይህ የመጀመሪያ ነው? አዎ፣ ግን እያንዳንዳቸውን አግኝቻቸዋለሁ። ስራቸውን አውቄዋለሁ። ምንም አይከብዱኝም። እንግዲህ እኔም ላለመሸነፍ በጣም ዝግጁ ነኝ።
ወይ ደግሞ ስልኬን የት ነው ያስቀመጥኩት? አምላኬ ሆይ የት ነው ያደረግኩት? እዚህ የለም። እዛ ጋር ፈልጌዋለሁ። ምናልባት መኪና ውስጥ ትቼ ይሆን እንዴ?
በጣም ተናድጃለሁ ሊቪያ። ይቺ ሴት እንደምትመጣ ለምንድን ነው ያልነገርሽኝ? እዛው ቆይ ነበር።
ኡፍ፣ አላወቅኩም ነበር። ያልታሰበ እቅድ ነው።
ብቻ ይችን አደገኛ ሴት ሳትገድይ ቱርክን እንዳትለቂ።
የእሷ ድምፅ ነው።
ብችል ኖሮ ይህንን ችግር ራሴ አስተካክየው ነበር።
ዋንዳ አትርሽኝ፣ እኔ ነኝ።
ሊቪያ።
ታውቂያለሽ፣ ብዙ ገንዘብ እየከሰርን ነው። በዚህ ወር በህገወጥ አንድም ሴት አላመጣንም።
ያወራችሁትን ሁሉንም ሰምቻለሁ።
አልገባኝም።
ሁሉንም ነገር ትተዋወቃላችሁ። ይህችን ሴት ታውቂያታለሽ፣ ዲጄኔራን ሊቪያ። ስሟ ዋንዳ ይሁን ብቻ ማንም ትሁን ሁለታችሁ ትተዋወቃላችሁ። አምላኬ ሆይ ሴቶችን በህገወጥ መንገድ ታዘዋውራላችሁ።
ምን መሰለሽ የኔ ውድ፣ የምለው አልገባሽም?
ገብቶኛል፣ በደንብ ገብቶኛል እንጂ መረዳት እችላለሁ። መሀይም አይደለሁም። ሁሉንም ነገር ሰምቻለሁ። ሁሉንም ስለ መግደል ስታወሩ ሰምቻለሁ። ምክንያቱም በህገወጥ መንገድ ሴቶች ስላለመጣችሁ ገንዘብ እየከሰራችሁ ስለሆነ ማመን ይከብዳል። ሊቪያ።
ቆይ ወደ ውስጥ ግባ ብለን እናውራ። በጣም ደንግጠሻል።
ታዲያ እንዴት አልደነግጥ? ወንጀለኛ መሆንሽን በድንገት ነው ያወቅኩት ሊቪያ። አምላኬ ሆይ እንዴት ሰዎችን በህገወጥ መንገድ ትልኪያለሽ ሊቪያ? እኔ ደግሞ ሰው አገኘው ብዬ ስለ ዋንዳ አንቺን መርጬ የሆነ ያልሆነውን ነገር አወራለሁ። አንቺ ግን ይህን ሁሉ ጊዜ ተባባሪዋ ነበርሽ። የሚገርመው ከአንቺም ብሶ ከእንደዚህ አይነት ሰዎች እንድርቅ መክረሽኝ ነበር። እኔ ዋንዳን ሁለት መታወቂያ ያላት ብዬ ነበር የተሳቀቅኩት። ለካ አንቺም።
መቼም የስነ ምግባር አስተማሪ አይደለሽም ራሄል።
ግን የሰው ነፍስ የማጥፋት ህሊናው የለኝም።
ሊዮናንም ቢሆን
እያበድሽ ነው ሊቪያ፣ አብደሻል።
ራሄል፣ እስካሁን ድረስ ያልገደልሻት አጋጣሚውን ስላላገኘሽ ነው ወይም የሚተባበርሽ ሰው ስላጣሽ ይሆናል። ግን ለዛ ብለሽ ከጉዞሽ እንዳልተመለሽ እርግጠኛ ነኝ። ሊዮና ቤት ቁጭ ያልሽው ልታንገበግቢያት፣ ልታቃጥያት፣ ያችን እንደ ልጅ የምታያትን ውሻ ልገይባት ነው።
በፍጹም እንደዛ አይነት ሰው አይደለሁም።
አይደለሽም?
አይደለሁም። አንድ ሰው ሲሞት መመኘት አንድ ነገር ነው፣ መግደል ደግሞ ሌላ ነገር ነው። መመኘትና ማድረግ ሁለቱም በጣም የተለያዩ ነገሮች ናቸው።
ሰው የመግደል ህሊና ያለኝ ይመስልሻል?
አይደለሁም። አንድ ሰው ሲሞት መመኘት አንድ ነገር ነው፣ መግደል ደግሞ ሌላ ነገር ነው። መመኘትና ማድረግ ሁለቱም በጣም የተለያዩ ነገሮች ናቸው።
ሰው የመግደል ህሊና ያለኝ ይመስልሻል? ሰው ለመግደል ሂዱ ብዬ ትዕዛዝ የምሰጥ ሰው ነኝ እኔ?
እሱንማ በጆሮ የሰማሁት እኮ ሊቪያ።
በተለይ ደግሞ ህሎን ወጥራ ስለያዘችን በጣም እናደድባታለሁ። ግን ለእኔ ጥሩ ሆናልኝ አታውቅም። እናም ትጠራጠረኛለች። ምክንያቱም በስቴኒዮ ቀንታ ነው። ለምን ብትይ ከእሷ ይበልጥ እኔን ስለሚያወድሰኝ ነው። ልክ ነው። በቅናቷ በጣም እናደዳለሁ። ግን ጠበቃዬ ነው። ሌላ ምንም ግንኙነት የለንም። ስለ ዲጄኔራ ግን እንድታወራ እየገፋፋኋት ነበር። እንዳየሽኝ መኪና ማቆሚያ ውስጥ ነበር ያገኘኋት። አንቺ ስለ እሷ ብዙ ነገር ታወሪያለሽ። እኔም ይሄን ነገር ጓጓውና መጣሁኝ። ምን አይነት ሰው እንደሆነች ለማየት ነው እዚህ ድረስ የመጣሁት። ከዛ ያለውን መረጃ ለህሉ አቀብላታለሁ። ከእሷ ጋር ያለኝን አለመግባባት ይቀርፍልኛል ብዬ ስላሰብኩ ነው። ሌላ ግንኙነት የለኝም።
እሺ ሊቪያ፣ እስኪ በደንብ አስረጅኝ። እዚህ መተሽ ዋንዳ እንዴት አድርገሽ ተዋወቅሻት? እኔ ሊቪያ ማሪን እባላለሁ አልሻት። ከዛ አወቀችሽና ስለ ሚስጥሯና ስለ እቅዶቿ በሙሉ መናገር ጀመረች አይደል? ኧረ እንደውም በአንድ ጊዜ አለቃዋ ሁሉ አድርጋ ሾመችሽ ሊቪያ።
እባክሽ የኔ ውድ ውስጥ እንግባና አስረዳሻለሁ።
ይበቃል፣ በደንብ ተረድቻለሁ። የሚደንቅ ነገር ነው። ምክንያቱም ይሄን አንቺ ማድረግ አያስፈልግሽም ነበር። ሀብታም ሴት ነሽ ሊቪያ፣ ሁሉም ነገር ያለሽ የተሟላልሽ። ምን ነው ያስፈልግሻል እንዴ? ከጣሊያናዊ ባላባት ባልሽ ስትፋች አገኘሽው የተባለው ውርስ ውሸት ነበር ማለት ነው።
ሰዎች የሉላንን ታሪክ መስማት ይወዳሉ። እንደዚህ አይነት ነገር ሲሰሙ በጣም ይደንቃቸዋል።
ታያለሽ፣ አዋርድሻለሁ።
የፈለግሽውን ነገር አድርጊ። ከዚህ በፊት ግን እንድትሰሚኝ ነው የምጠይቅሽ።
አትክሽኝ።
ወደ ክፍላችን እንሂድና ሁሉንም ነገር አስረዳሻለሁ። ምን አይነት ቀን ነው?
ገብቶሃል ሩሶ? ሊቪያ በጣም ትፈልጋለች።
እሺ ዋንዳ ገባኝ። አሁኑኑ ሄድላታለሁ። እሺ።
ምን ተፈጠረ?
ሆቴል ውስጥ ችግር ገጠማቸው። ሊቪያ ስፖንሰር የምታደርገው ሰውዬ ፍቅረኛ ሁለቱን ያዘቻቸው። ዋንዳንና ሊቪያ ሲያወሩ አየቻቸው። አዳም፣ አዳም ስማኝ፣ ዩሪ ብስኩት አልቆበታል። ብስኩት የለውም። እሺ እንሂድ፣ እንሂድ ዳሊቦ።
ብስኩት እገዛልሃለሁ። እሺ ዩሪ።
ልቀቂኝ።
ፈረስ ግልቢያ የጀመርኩት ገና የ11 ዓመት ልጅ ሳለሁ ነበር።
ማሬ ስልክህን አንዴ ስጠኝ። ስልኬ መኪና ውስጥ ትቼው ነው፣ እንዳላመጣው ደግሞ ሹፌሩ የለም።
የሚያምር ፈረስ ነው። እዛ ላይ ስወጣ ደግሞ ምርጥ እሆናለሁ። እንዲህ ብዬ አሳይ። አዎ ድገመኝ እንዴ።
ሩሶ፣ አሁን ወደ ውጭ መሄድ አለብኝ።
ወደ አንቺ እየመጣሁ ነው ሊቪያ።
አንተን የምጠብቅበት ጊዜ የለኝም።
ለችኮላ ምንም ነገር እንዳታደርግ፣ አሁኑኑ እመጣለሁ። አይሰማሽም ሊቪያ?
ስልክሽን አንሺው። ሄሎ፣ ስለፈጠረሽ ስልክሽን አንሺው። ሄሎ ሄሎ፣ ይሰማሻል? ሄሎ ስሚኝ። ሄሎ ሄሎ፣ ይሰማሻል? ሄሎ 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 ሄሎ
ሄሎ ራሄል፣ ሄሎ ሄሎ ራሄል፣ አይሰማም። ምን እያልሽኝ ነው? መልሽልን። ከአንቺ ጋር መሄድ እንችላለን ወይስ አንችልም? ምን?
ማሬ እያስጨነቅሻት እኮ ነው።
ስለኛ ግድ የላትም። አዎ አዎ፣ ንገሪኝ፣ በደንብ ይሰማኛል። ንገሪኝ።
ስለ ዲጄኔራ ተባባሪዎች ሁሉንም ነገር ደርሼበታለሁ። አለቃዋ ማን እንደሆነች ብነግርሽ አታምኘኝም። ሄሎ ሄሎ ሄሎ፣ ይሰማሻል?